ትንሽ ደቂቃ ላወራዎት ፈልጌ ነበረ። ይገባሉ? እዚህ የሆነ ቁጭ አረፍ ብለው ያውሩኝ። እርስዎን ለማገዝ ነው። ይግቡ። እኔ ባላደራው እባላለሁ። ምን እያደረጉ ነው?
እኔ እየጠበኩ ተመላሽ ምግብ።
ተመላሽ ሊበሉ ከዚህ ነው የሚጠብቁት?
ከዚህ ቤት አዎ። አንተ ይገርምሃል፣ ምርት ምንም ነገር አለው። እኔ ደግሞ ከህፃነት ጀምሮ ሆዳም ነኝ። ምን ታደርገዋለህ እንግዲህ። ነበረች እናቴ፣ አሁን ቅርብ ጊዜ አረፈች። ያው በስተርጅና ደግሞ ቤት ምግቡን አትጠይቅም አሉ ወንድሞች፣ እንደዚህ መኪና ያላቸውም አሉ። ፍቅር የሌለበት ቤት ደግሞ ሰላም አታገኝም።
ቤተሰቦችዎት የት ነው ያሉት?
ያው ሽሮ ሜዳ ነው።
ሽሮ ሜዳ።
አዎ፣ ጀርባው።
እርሶም እዛ ነው የሚኖሩት?
በቀይ ካርድ ወጣው በለኝ። በቃ ባገኘሁበት ይቺ አልጋ ከፍላለሁ። ደግሞ አልጋ እንደ ድሮ አይደለም። ድሮ እዚህ ይህ ሰፈር እንኳን በ40 ብር በ30 ብር ታድር ነበር 4 ኪሎ። አሁን የታለ 40 ብር? እንዳለ ከክፍለ ሀገር እንዳለ ህዝቡ አዲስ አበባ ነው። ሸቅሎ የሚበላው አዲስ አበባ ነው። እንዳለ አዲስ አበባ ነው። አረብ ሀገር እንኳን እንደ ድሮ አይሄዱም። በቃ እዚህ አዲስ አበባ።
አዲስ አበባ ነው።
አዎ፣ እንዳለ ክፍለ ሀገሩ እንዳለ።
ምን ያህል ይከፍላሉ በቀን የኔ አባት ሲያድሩ?
በቃ ጥሩ አልጋ ይቺ አሁን ከዋን ከሌላት 50 ብር፣ እሷንም ስለሚያቆይ ነው። አንዳንዴ እንደውም ሰሞኑን በጣም ጨንቆኝ ነበረ።
ምን ነው?
የዚህ አልጋ ነገር በቃ አልጋ እየከፈልኩ ነው። እቤት እኮ ይሰጣሉ ፍራንክ፣ ግን ክፉዎች ናቸው። በእናትህ አለ። አሁን ወንድሜ እዚህ ባንክ ነው የሚሰራው፣ ይቅርታ አድርግልኝ፣ ንግድ ባንክ። እህትም አለች፣ ውጭ ሀገርም አሉ። ግን እንደነገርኩህ ፍቅር የለም። ቤተሰብ መጥፎ ነው። ጠላት ቤተሰቡ ነው። ስለዚህ ነው አሁን እኔ ምንም ምንም።
እርስዎን አያግዞትም?
እኔ ይቅርታ አድርግልኝ፣ ተፈሪ መኮንን ነው የተማርኩት። ንግድ ስራ ኮሌጅ ኮሜርስ ተምሬ በመሀል ነው ያቋረጥኩት።
እኔ ቅድም እንደነገርኩት የኔ አባት ባላደራው እባላለሁ።
ስልክህን ትሰጠኛለህ?
እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደ እርሶ ላሉ አባቶችና እናቶች አደራ አድርስ እያሉ ይልኩኛል የኔ አባት። እና እስቲ ይህችን የያዙ።
ገደልከኝ። እሺ፣ በቃ በሰላም ቀላል መቼም ይሄ የሚባል ነገር አይደለም። እንዲህ አይነት ባንክ ላይ እንኳን የማየው እንጂ እንዲህ አይነት ፍራንክ አላውቅም። ዛሬ ሰላም ጤና ይስጥህ።
አሜን። ስንት ብር ይመስሎታል ይሄ?
ይሄ ቢያንስ 10,000 ይሆናል ብዬ እገምታለሁ።
10,000 ብር።
ጠላት እንደው 10,000 ቦታ ላይ ሰይጣናቸው ይምታቸው። የአንተ ጠላት የለም። ስትፈጠርም ለጠላት አይኖርም። እግዚአብሔር ሰላምና ጤና ይስጥህ።
አሜን።
እንግዲህ ይህችን ቀን አስታውሳለሁ። እኔ በዚህ ካልተጠቀምኩኝ፣ ካልሰራሁ፣ ቶሎ ብዬ ቤት ካልተከራየሁኝ እኔ ሰውም አይደለሁም፣ ለራሴም አልሆንም። ጌታ በስመ አብ፣ በስመ አብ።
እቺን ደግሞ ልጨምርለት።
እሺ፣ እግዚአብሔር
ኧረ አይገባም የኔ አባት አይገባም። በእግዚአብሔር በማርያም በማርያም አይገባም።
ቀላልም ስለ ሰላም ያድርግልኝ።
አሜን።
ፈጣሪ ነው የሰጠኝ። እግዚአብሔር ይባርክ።
አሜን። ይህንን የላኩሎት የኔ አባት ይህን ገንዘብ የሰጠሁት እኔ ከራሴ ሳይሆን ውጭ ያሉ ሰዎች ናቸው። የማርያም ማህበርተኞች ከሜልበርን ነው። እነሱ ናቸው የላኩት እና እነሱን ይመርቋቸው።
ፈጣሪ ሰላም ያርጋቸው።
አሜን።
እነዚህ የማርያም ማህበሮች እኔ ጥንት ማርያም አልቀርም። እዚህ ቅድስተ ማርያም ሁልጊዜ አለው። ሰላም ጤና ይስጣችሁ የማርያም ማህበርተኞች።
አሜን።
አንተንም ፈጣሪ ባርክህ።
አሜን።
ከነ ቤተሰቦቻችሁ ሰላም ጤና ይስጣችሁ።
አሜን። አሜን።
እግዚአብሔር ባላችሁበት እንቅፋታችሁ ይጠረግ።
ነፃ ውጡ። ማንም እንቅፋት፣ ምቀኛ፣ ይሄ ሰላቢ አስማተኛውን ይሰውርላችሁ።
አሜን።
ሰላም ይስጣችሁ።
አሜን።
ፈጣሪ ከእናንተ ጋር ይሁን።
አሜን። እግዚአብሔር ከእርሶ ጋር ይሁን።
አሜን።
እሺ፣ ስላገኘሁት ደስ ብሎኛል።
አሜን።
ልቀፎታ እንዴ?
ወይኔ።
ችግር የለም። እሺ።
እግዚአብሔር ይርዳ።
አሜን።
ከአንተ ጋር ይሁን።
አሜን። የኔ አባት።
አሜን።
ቻው ቻው፣ ደህና ሁኑ።
ሰላም አለ።
አሜን።
እንግዲህ በሰላም አውለኝ ብሎ ውሃውን ሊጠጣ ነው። ምስትየው ከለከለችው። በብርጭቆ ጠጣ፣ በኩባያ ቀርተህ ጠጣ አለችው። ኧረ ወረወረባት። ተው ይሻልሃል፣ እንደሱ ባታደርግ ይሻልሃል። ይኸው እንግዲህ ገና ከመጀመሪያው በጠዋቱ ከእሷ ጋር ተላከፈ ማለት ነው። ባይሆን ይሻል ነበር። ቀንህ ሊበላሽ ነው እንግዲህ። አቤት አቤት አቤት፣ እየተኮሰ ነው። አሁን እሷን ባትለክፋት ራሷ ተኩሳ ታለብሰህ ነበር። ያው እንግዲህ power ኡን ጨመረችበት፣ ከፍተኛ ያደረገችው አውቃ እንደሚስም በቃ ምንም አያውቅም እሱ። ሊተኩስ ምን ሆና ነው ይላል። ተኩስ፣ አዎ ተኩስ፣ አዎ ተኩስ። አቤት አቃጠለው፣ አቃጠለው። አሁን power ኡን እሱ የጨመረ ነው ይመስለው እንጂ እሷ ያደረገችበት አልመሰለውም በፍጹም። ቀኑ ተበላሸ። ገና መጀመሪያ ነው ያበላሸኸው። በኩባያ ጠጣ ስትል እሺ ብትላት ወይ ደግሞ ውሃ ቀርተሽ ስጭኝ የኔ ፍቅር ብትል ይኸው እንደዛ አይሆንም ነበር። ተበሳጨ እንግዲህ በቃ ምንን ለብሰህ ልትሄድ ነው? እስቲ ያለውን ሌላ ለብሳለሁ ጫማዬን ላስተካክል ብሎ ጫማውን ሊቀባ ነው። ቀለሙን ይዞ መጥቷል። እሱ መጣች እንግዲህ ያው የኔ ፍቅር እያለችው ነው። ነጭ ቀለም ነው እሱ ቀየረችበት፣ ያ ቀየረችበት። አላወቀም እሱ አሁን ነጩን ነበር ያመጣው፣ እንደተቀየረ አላወቀም። ተሳስቼ ነው ጥቁሩን ያመጣሁት ይላል። በቃ ኡፍ ነጩን ጫማ ጥቁር ቀባ ማለት ነው። ምንም አልሆነልህም። ቀኑን ሙሉ ስትበሳጭ መዋል ነው በቃ። በአንዲት ጥፋት ምክንያት ይኸው እንደዚህ ነው እንግዲህ ሚስቶች አንተን ለማስረዳት የሚሄዱት ርቀት ሳያውቅ ነው የቀየረችው። በቃ አሁን ደበረው። ቤት ቁጭ ብሎ ቴሌቪዥን ላይ ነው። ቲቪውን አይ ቤትም እንኳን በሰላም አይውልም ብላ ወጣች ከቤት። ዋ የዲሹን ሶኬት ነቀለችው። ዋናው ላይ ወጣ። ዋህ እሱን እንኳን ማድረግ አትችልም። ጠፋ ቲቪ ተቋረጠ። እሷ እንደነቀለችው አላወቀም። በቃ ይበሳጫል። ምን አይነት ቀን ነው? ፊቱን ታጥቦ በቃ እንግዲህ የሆነው ይሁን ሊወጣ ነው። ፊቱን እየታጠበ ነው። አየችው፣ መጣች። ኧረ ትታጠባታለህ። ውሃውን ዘጋችው ከዋናው ውሃ ሄደ ይላል። በቃ አሁን እሱ የዘጋችው አይመስለውም። ስታየው አላየው፣ አይኑ ተቃጠለ በሳሙና። አረ ውሃ ውሃ የት አለ? አረ ውሃ። እስኪ ሌላ ክፍል ደግሞ ሄዶ ወደ ኩሽና ሄዶ ሊታጠብ ነው። ሄዶ ሊታጠብ ነው። ውሃ ፍለጋ ሊሄድ ነው። እሷ ግን የሚያዳልጥ ነገር ደፋችበት፣ ወደቀ። አቤት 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 አቤት! ይህ ሁሉ እንግዲህ ቅጣት ይገባዋል ይገባዋል የምትሉ እስቲ በ comment አስቀምጡ። ይህን ያህል በዚህ ደረጃ እንዲሰቃይ ማድረግ አንዲት ላጠፋት ጥፋት ይገባዋል? እንዴት መሄድ ይችላል? አሁን ወደ ኩሽና እንዴት ይችላል?
አይ መከራ፣ አይ መከራ። ያው ይሄ እንግዲህ ትንሽ የተጋነነ ቢሆንም እንዲህ ነው። ቀናችሁን በሰላም ካልጀመራችሁ፣ በተለይ በተለይ ከትዳር አጋራችሁ ጋር በጠዋቱ በሰላም በፍቅር ካልጀመራችሁት ውጭ እንኳን ቢወጣ በሰላም እንደዚህ ነው የሚገጥመው ለማለት ነው። ጥሩ ትምህርት ይሰጣል ብዬ ነው። እንኳን ቤት ውስጥ አይደለም ውጪም እንዲሁ ነው። ስለዚህ ምንጊዜም ቢሆን መልካም ግንኙነት ከቤተሰብ ጋር፣ ከሚስት ጋር፣ ከትዳር አጋሮ ጋር፣ ሴትም ይሁን ወንድ ማለት ነው። መልካም ግንኙነት ጥሩ ነው። አሁን እንግዲህ መጣ እዚህ ኩሽና ማድቤት ውሃ ካለ ብሎ ነው። እሺ፣ እዚህ ነበር ቅድም ጥፋቱን የሰራ። ውሃ ስትጠጣ በኩባያ ጠጣ ስትል እሺ ብትል ሁሉ አይመጣም። ለዚህ ሁሉ ቅጣት ነው ይሄ። የለም እዚህም ውሃ፣ አይ እዚህም ውሃ የለም። ምን ይሻልሃል? እሺ ምን ይሻልሃል? ሌላ ጥፋት እንዳታጠፋ እባክህ፣ እባክህ፣ እባክህ። አቤት አቤት! ወይሽ ብርጭቆን ሰበረው። የባሰው መጣ። እንዴት ይራመዳል? እሺ አሁን አይኑ የለም በሳማ ተቃጥሏል። አይኑ ጭፍን ነው። ኧረ ተጠንቀቅ እባክህ፣ እግር እንዳይቆርጥህ፣ በእጄ ነካለሁ ምናምን እንዳትል። በቃ እንዲህ መቼም ፈርዶብሃል። ልትራመድ ነው። ደፈረ ደፈረ፣ ሊራመድ ነው፣ ሊራመድ ነው፣ ሊራመድ ነው። እግሩን ቆረጠው። ወይ ወይ ቆረጠው፣ እግሩን ቆረጠው፣ ወጋው ወጋው፣ ብርጭቆ የተሰበረው። ምን ይሻልሃል? እሺ በቃ ያለህ እድል እንግዲህ ወይ እሷ መታ የሆነ ነገር አድርጋ ይሄ ነው እንግዲህ በቃ። እሷ ምንም አታውቅም። በቃ ምንም ባላውቅ እሷ ምንም አላደረገችም። እግሩን አከመችለት፣ አሳሰረችው። ራሱን አሞታል። ውሃ አልጠጣ ነው እንግዲህ እንደለመደው። አየችው። ይኸው ጥፋትህ ነበር። አሁንም አልተማርክም። አይ አሁንም ያው ነው፣ እዛው ነህ። አሁን እንኳን የገባው ይመስላል። አዎ በኩባያ ጠጣ። አዎ እንደሱ ይሻልሃል። መጀመሪያውንም እንዲህ ነበር የሚሻለው።